ሰላም ሰላም የአንዋር ቴክ ተከታታዮች፣ ዛሬ በሌላ ቪዲዮ ተመልሻለሁ። የዛሬ ቪዲዮአችን ደግሞ እንዴት አድርገን game ፍጥነቱን ሆነ አጫጫኑን እንዴት አድርገን በትክክለኛ እንዴት አድርገን እንደምንጭን አሳያችኋለሁ ማለት ነው። በመጀመሪያ step አለው። Step one temp ኦችን ማጥፋት ነው። Temporary ዎችን ማጥፋት ነው። እንዴት አድርገን እንደምናጠፋ አሳያችኋለሁ። የ start keyboard ላይ start ን ተጭና ጫን አድርጋችሁ ይዛችሁ R በመጫን run ይመጣል ማለት ነው። እዚህ ላይ temp ብለን እንጽፋለን። Temp ኣችንን ካጠፋን እንደልተዋለን። እዚህ ላይ እንደምትመለከቱት temp ኣችንን አሁንም እዚሁ እናጠፋለን። Run በማድረግ percent ምልክት በተጭናችሁ temp ብላችሁ ጽፋችሁ መልሳችሁ percent ምልክትን ታረጉና symbol ኧን ታረጋችሁ በኋላ okay ትሉታላችሁ። አሁንም ይሄንን እናጠፋዋለን። እንደምትመለከቱት ይሄን yellow ውን skip ማለት እንችላለን። እንደዚህ አይነቱ የሚላችሁ ከሆነ ችግር የለውም። እሺ፣ አሁንም እዛው run በመክፈት prefetch ብለን እንጽፋለን። Prefetch continue እንለዋለን። Prefetch ኡንም እንደልተዋለን። Prefetch ኡንም ከ delete በኋላ ቀጣዩ step two ነው። Step two property በመግባት left click እንደጫናችሁ property ውስጥ በመግባት እንደምታዩት ይሄ መጥቶልኛል። ከዛ ቀጥታ advance system setting የምትላለች ያችን click እናደርጋታለን። ከዛ ላይ ቀጥታ የምንሄደው setting የሚል አለ። እዛ ላይ ቀጥታ የምንሄደው advance setting ይችን click መብራቷን check አድርጓት። Advance setting የሚለውን እንገባለን። እዚህ ላይ ነው እንግዲህ የ RAM ኡ የሚወስደው፣ የ RAM ኡ ከየት ጋር ነው game ኡ የምጭኑበት ቦታ ከየት ጋር ነው የሚሆነው? ከ E ነው ወይስ ከ C ነው? ከ C ከሆነ እኔ አሁን ከ C ነው የማደርገው። እዚህ ላይ 3000 እለዋለሁ፣ 100 እለዋለሁ። ይሄንን set 100 እለዋለሁ። እዚህ ላይ ይሄን 3000 ትሉታላችሁ። Okay ትሉታላችሁ። እዚህ ጋር ጨርሰናል። እንደምትመለከቱት step 2 ተጨረሰ። እሺ፣ step 3 እንሄዳለን። Step 3 Window Explorer ወይም search ላይ በመግባት Control Panel ብለን እንጽፋለን። Control Panel እንደምታዩ Control Panel ኣችን መጥቶልናል። Control Panel ከገባን በኋላ Windows Defender Firewall የሚል አለ። ይህንን off ታደርጉታላችሁ። ከዚህ በኋላ ያለው እንትን ላይ እንገባለን። Security and maintenance የሚል አለ። እሱ ላይ እንገባለን። Change user account control setting የሚለውን click እናደርገዋለን። ይህንን መጨረሻ ላይ መሆኑን እንዳትረሱ። ከዛ ላይ change security የሚል አለ። Change security ላይ ሁሉንም እዚህ ላይ ያሉትን off ታደርጉታላችሁ፣ ታጠፉታላችሁ ማለት ነው። እዚህ ላይ ያሉትን right right ያሉትን እነሱን ታጠፉታላችሁ። ካጠፋችሁ በኋላ okay okay ትሉታላችሁ። እሱን ካጠፋችሁ በኋላ ይህን step 3 ን በዚህ መልኩ ጨርሰናል። አሁን step 4 እንሄዳለን ማለት ነው። Step 4 እዚህ በኋላ step 4 ኣችን የምንሄደው ወደ game install ወደምናደርግበት ወይም game ኣችንን install የሚደረግበት setup ኣችን ላይ እንሄዳለን ማለት ነው። እኔ setup ጋር ልሄድ ነው። እንደምትመለከቱት GTA Grand Theft Auto V የሚለውን click እናደርገዋለን። Setup ኧ ይቺ ናት እንደምትመለከቷት። Property የምትለዋን click በማድረግ የ setup ኣችንን compatibility Windows 7 እናደርገዋለን። Windows 7 ካደረግን በኋላ እኔ Windows 7 ስላደረኩት ከዚህ በፊት change setting የሚለውን እንጫነዋለን። በኋላ እዚህ ላይ Windows 7 መቀያየር ነው ማለት ነው። Run this program administrator የምትለዋን እናበራለን። Okay እንለዋለን። ቀጥታ administrator ራሱ ስለሚያደርገው እንከፍታታለን ማለት ነው setup ኣችንን።
እንደምትመለከቱት setup ኣችን መታለች ማለት ነው። Setup ኧን OK የምትለዋን click በማድረግ እንታገሰዋለን። እንደምትመለከቱት setup ኣችን መታለች። አሁን እንግዲህ የምንሄደው step 5 እንሄዳለን። Step 5 ስራው የምንሄድበት Window 11 ስለሆነ ቀጥታ የ start በ keyboard ኣችን ላይ start button ኗን ጫን አድርገን X ን እንጫናለን። እንደምትመለከቱት Task Manager የምትል አለች። Task Manager ላችን ላይ እንገባለን። Detail የምትለዋ ላይ ከገባን በኋላ፣ detail ከምትለዋ ከገባን በኋላ ወደ ታች setup የምትለው እንፈልጋለን። Setup የምትለዋን set priority የምትለዋን high እናደርጋታለን። ምክንያቱም install ሲያደርግ እንዲፈጥንልን ማለት ነው፣ ቶሎ እንዲጨርስልን። ይችኛቱን እንቀይራታለን tempo ንም። ይህን ካደረግን በኋላ ጨረስ። ቀጥታ RAM ኣችሁ 2 GB ከሆነ በ 2 GB install ታደርጉታላችሁ። እኔ already አያስፈልገኝም፣ ግን ዝም ብዬ install ብዬዋለሁ። እንደምታዩት back አድርጌ መመለስ እችላለሁ። ለእናንተ ለማሳየት ያክል ግን ችግር የለውም። እዚህ ላይ ማውረድ ያለባቸው ነገር አለ። Update DirectX ነው። እንደገና ደግሞ Redist ነው። እነዚህን ማውረድ ይኖርባችኋል ማለት ነው። ካወረዳችሁ በኋላ install የምትለዋል ወይም ራሱ ያወርደዋል። Install ታደርጉታላችሁ ማለት ነው። እዚህ ላይ እኔ download ምናምን addition እያለ እምቢ የሚለኝ data ስለሌለ ነው። እናንተ ዝም ብላችሁ install ለማድረግ እንደዛ select አለማድረግ ነው፣ አለመምረጥ ነው። ሳትመርጧቸው ስትቀሩ ራሱ ዘሏቸው ዝም ብሎ install ያደርጋል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣዩ ሌላ አዲስ የሆነ ቪዲዮ እስከምንገናኝ ድረስ bye bye።